አንድ ዓመት ከ4 ወር በሆነው የኢትዮጵያ የእርስ በርስ ጦርነት በርካታ ዜጎች ክንዳቸውን ተንተርሰዋል፣ አካላቸው ጎድሏል፣ እንዲሁም ለስነ ልቦና ጉዳት ተዳርገዋል። ከዚህም ባሻገር በንብረት ላይ የደረሰው ውድመት በሀገር ላይ ከፍተኛ ኪሳራ አምጥቷል። በቅርቡ የትምህርት ሚኒስቴር ባወጣው መረጃ ህወሓት ተቆጣጥሯቸው በነበሩ የአማራ ክልል አካባቢዎች 1028 ትምህርት ቤቶች ወድመዋል። በተመሳሳይም በአፋር ክልል የሚገኙ 65 ትምህርት ቤቶች ሙሉ በሙሉ መውደማቸው ተመላክቷል። ይህንን ለአብነት አነሳን እንጂ ጦርነቱ በተደረገባቸው የትግራይ፣ አማራና አፋር ክልሎች የደረሰው ውድመት ኢትዮጵያን ለረጅም ዓመታት የቤት ስራ የሰጣት ችግር ሆኗል። በእርግጥ አሁንም ጦርነቱ በአፋር አንዳንድ አካባቢዎች መቀጠሉን የሚያሳዩ መረጃዎች እየወጡ ይገኛል። ይህ በእንዲህ እንዳለ ቢሆንም የወደሙ መሰረተ ልማቶችን ወደ ነበሩበት ለመመለስ በግለሰቦች ደረጃ ጥረት እየተደረገ ይገኛል። ከባላገሩ ቴሌቪዥን ጋር ቆይታ ያደረጉት የፖለቲካና ምጣኔ ሀብት ተንታኝ ሸዋፈራው ሽታሁን እንዳሉት የደረሰውን ጉዳት እንኳን በትክክል እየተገለጸ አለመሆኑን አስረድተዋል።
እና እንደ ሀገር እንኳን ያልቆምን ከጦርነቱ በፊትም ቢሆን እንደ ሀገር ለመቆም የሚያስችል ነገር ነበር ለማለት አይቻልም። አሁን ጦርነቱ ታክሎበት ደግሞ ጉዳቱም ሊሆን እንደሚችል ወደፊት በተለይ በዚህ የመጪው አንድ ዓመት፣ 2 ዓመት፣ 3 ዓመት ጉዳቱን በደንብ አድርገን sense እናደርገዋለን ብዬ ነው የማስበው። ለምሳሌ ይሄ ነገር ልክ እንደ እንቁራሪቷ ነው። እንቁራሪቷ thermostatic ስትሆን ለብ ባለ ውሃ ውስጥ፣ ሞቅ ባለ ውሃ ውስጥ ስትቆይ በጣም comfort zone ውስጥ እንዳለች ነው የሚሰማት እና ያ ለብ ያለ ውሃ እየቀዘቀዘ እየቀዘቀዘ ዜሮ ሲሆን እንቁራሪቷም ትሞታለች እና ልክ ያ አይነት ሁኔታ ነው አሁን እኛ ሊያጋጥምን የሚችለው ማለት ነው። እና ለዚህ ሀገር ከባድ ጉዳት እንደሆነ መናገር የግድ ያስፈልጋል። ማሽሞንሞን ያለብን ሁሉ አይመስለኝም።
ጦርነቱን ተከትሎ የኢትዮጵያ ኢኮኖሚ ክፉኛ መታመሙን ያነሱት አቶ ሸዋፈራው በተለይ ከአጎዋ መሰል የገበያ ትስስር መውጣት የበጀት ጉድለቱን በይበልጥ እንዳያናጋው ስጋታቸውን አስቀምጠዋል።
ፈረንሳይ 50 ሺህ ፋብሪካ ወድሞባታል በሁለተኛው ዓለም ጦርነት። ጣሊያን የሙሶሊኒ ጦር ከተሸነፈ በኋላ የጥምር ጦሩ Alliance Force ሚላን የምትባል ከተማ እንዳለ የሚጠፋቸው ሚላን እንደገና እንዴት አገገመች? በሁለተኛው ዓለም ጦርነት የጃፓን ሂሮሺማና ናጋሳኪ ወድመው ነበር። ሂሮሺማ የምትባል በተለይ ከተማዋ ጨርሶ ጠፍታ ነበር ማለት ይቻላል። ሂሮሺማ ዛሬ በምን ላይ ነች? ናጋሳኪስ? ይህን ማጥናት እንዴት ሆነ፣ እንዴት revive አደረጉ ማለት አውሮፓ ደቆ ነበር። በነገራችን ላይ አውሮፓን ያደቀቀው ማነው? የናዚ ጦር ነው። እንዴት አደቀቀው? 10 ዓመት ተዘጋጅቶ። So ቅድም ያልኩ የፈረንሳይ 50 ሺህ ፋብሪካዎች እንደገና የተጠገኑት በ Marshall Plan ነው። እነ ሚላን የጣሊያኑ ኢኮኖሚ እንደገና እንዲያገግም የሆነ በ Marshall Plan ነው።
በሰሜኑ የኢትዮጵያ ክፍል ጦርነቱ ያስከተለውን ውድመት መልሶ ለማቋቋም የሌሎች ሀገራትን ተሞክሮ መውሰድ ያስፈልጋል ይላሉ ተንታኙ። ለአብነት የጣሊያን፣ ፈረንሳይና ሌሎች ሀገራት ከሁለተኛ የዓለም ጦርነት በኋላ እንዴት እንዳገገሙ በመጥቀስ።
አሁን ከኢትዮጵያ ሚኒስትሮች road map ጽፎ ይሄ ነው የሚበጀው ብሎ ያለ ሰው አለ? ሁሉ ነገር በአንድ በጠቅላይ ሚኒስትሩ ትከሻ ላይ ወደቀ ነው። ሁሉም ይነሳና አብይ አብይ፣ እንዴ ይቺ ሀገር የአብይና የብልጽግና የግል ንብረት ናት እንዴ? ሁሉም እየተነሳ አብይ አብይ። የኢትዮጵያ ሕዝብ ማወቅ ያለበት ምንድን ነው? ሁሉ ነገር አብይ ላይ ከሆነማ እንዴት ይሄ ሰው እኮ ግለሰብ ሰው እኮ ነው። በነገራችን ላይ physical person እና ሀገር ግን በመሰረት እየተጣለላት መሄድ መቻል አለባት። ለዚህ ደግሞ የእያንዳንዱ ዜጋ ድርሻ አለው።
በተለይ አሁን ላይ የደረሰው ውድመትና ኪሳራ ለማካካስ ከሚኒስትሮች ጀምሮ አስፈላጊ ፍኖተ ካርታ ተቀርጾ ስራ መገባት እንዳለበት አቶ ሸዋፈራው ሀሳባቸውን ሰንዝረዋል።
በትግራይ፣ በአማራ አካባቢ ለምሳሌ የሰሊጥ ምርት፣ ይሄ ምርት cash crop ነው። 70% የሚመረተው እዚህ አካባቢ ነው። Even ከፍተኛ ጉዳት እጦት አምጥቷል። መሰብሰብ ያለባቸው ሰብሎች ባለመሰብሰባቸው የተነሳ ወደ 2 ሚሊዮን ኩንታል አካባቢ እንዳልተሰበሰበ ይገመታል። 1 ሚሊዮን አንድ ኩንታልን በ6,000 ብር እንኳ ቢታሰብ ወደ ብዙ 12 ቢሊዮን ብር አካባቢ ይሆናል። ይሄ ደግሞ ወደ 130 ሚሊዮን ዶላር አካባቢ ነው በ market value። አጎዋ ያው ban ተደርገናል። ከ230 ሺህ ሰው በላይ ያቀፈ ዘርፍ ነው ይሄ ኤክስፖርት ይደረግበት የነበረው፣ ከ140 ሚሊዮን ዶላር በላይ እጦትም አስከትሏል። So ይሄ አሁን በተለይ ኢትዮጵያ የዓመት በጀቷን እንኳን በራሷ የማትሸፍን ከፍተኛ የሆነ የበጀት ጉድለት ያለባት ሀገር፣ ከፍተኛ የንግድ ሚዛን ጉድለት፣ ለምሳሌ እኛ ወደ ውጭ ኤክስፖርት የምናደርገው 3 ቢሊዮን ዶላር አካባቢ ቢሆን ከውጭ የምናስገባው ግን ከ16 እስከ 18 ቢሊዮን ዶላር ነው እና የንግድ ሚዛኑን ይኸው ቢያንስ ቢያንስ የምናስገባውና የምናስወጣው balanced even መሆን ነበረበት ራሱ።
የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብጤ ከዚህ ቀደም እንደገለጹት በአማራ ክልል አሸባሪው ህወሓት በፈጸመው ጥቃት 40 ሆስፒታሎች፣ 453 ጤና ጣቢያዎች፣ 1850 የጤና ኬላዎች፣ አራት የደም ባንኮች፣ ለአፋርና ለምስራቅ አማራ አገልግሎት የሚሰጥ አንድ የኦክስጅን ማምረቻ ማዕከል፣ 82 የሚደርሱ ጤና ጽሕፈት ቤቶች፣ አንድ የማህበረሰብ ጤና ኢንስቲትዩት የምርምር ማዕከል ህንፃ ላይ ውድመትና ከፍተኛ ጉዳት መድረሱን ገልጸው ነበር።